በዓላትን ባልተጋነነ ወጪና በመረዳዳት ማክበር እንደሚገባ በሐዋሳ ከተማ ሸማቾችና ነጋዴዎች ገልጸዋል። አሁን በገበያ ውስጥ ካለው የዋጋ ንረት አንጻር በዓላትን ወቅቱን ባገናዘበ መልኩ ማክበር እንደሚገባም ነው የገለጹት። በአብዛኛው በዓላት ካለፉ በኋላ የገበያው ዋጋ መረጋጋት እንደሚታይበት ጠቅሰው በእቅድ በመመራትም በአቅም ልክ በዓሉን ማክበር ይገባል ነው ያሉት። የኢትዮጵያ ዜና አገልግሎት አነጋግሯቸዋል። አስተያየታቸውን አብረን እንከታተል።
ሁሉ ነገር ተወዷል። ያው ቢወደድም እንደየሁኔታው አድርገን አቅም በሚፈቅደው ልክ ያው ገበይተን ማክበር ነው። ዋናው በሰላም ያደረሰንን አምላክን እያመሰገኑ ማሳለፍ ነው። ካለው አካፍለን ዋናው ሰላም ነው። ሰላምን ጠብቀን ሁላችንም የሁላችንም ሰላም ጠብቀን በደስታ በሰላም ያለው ለከሌለው ቆርሶ አካፍሎ ማሳለፍን ነው እንግዲህ እኔ የምመክር።
ነገም ቀን ነው። ዛሬ ብቻ አይደለም የሚኖረው። ዛሬ ብቻ አይደለም እለትም ያለው በዓልም ያለው ሌሎች በዓሎች እና በመሰረታዊ ነገር በእቅድ መመራት መቻል አለብን። ያ ነው መሰረታዊ ነገር እና የቤታችንንም አቅም ማወቅ መቻል አለብን።
ቀደም ሲል በሰፊው ለምደን እንደሆነ አሁን ደግሞ በመጠኑ መኖር አለብን። ምንድነው ትብብሩን በጋራ እያየን በሰፊ የምንኖረውን ቀንሰን በጠባቡ መኖር ነው ያለብን። ይሄ ነው እንግዲህ የኔ አስተያየት ይሄ ነው።
ያው ባለው ነገር ሰው እንደ ቤቱ እንጂ እንደ ጎረቤቱ አይሆንም። እኛ ዛሬ እዚህ ጋር የተሻለ ቦታ ላይ ነው ያለነው። እችን በዓል ለማክበር ይቅርና ማሰብ እንኳን የማይችሉ ወገኖቻችን አሉ እና ባለን አቅም እኮ ሽሮም እኮ ተሰርቶ መዋል ይችላል። ዋናው ሰላምና ጤና ነው። ዋናው ሰላም ከተኮነ በምንም መዋል ይቻላል። እንደ አቅም በዓል ግድ ተደግሶ ታርዶ ተደርጎ አይደለም፣ እንደ አቅም ቤት እንዳፈራ።
በሌላ በኩል ለበዓል ገበያ የእርድ እንስሳትና ሸቀጦች አቅርቦት የተሻለ ቢሆንም ገበያው ላይ የሚታየው የዋጋ ጭማሪ አቅማቸውን የፈተነ መሆኑን የባህር ዳር ከተማ ሸማቾች ተናግረዋል። መንግስት ሕጋዊ የንግድ ስርዓት መዘርጋትን ጨምሮ የሸማቾች ማህበራትን በማጠናከር የዋጋ ማረጋጋቱ ላይ የበለጠ ሊሰራ እንደሚገባም ተገልጿል። ራሄል ፍሬው ተጨማሪ አላት።
የትንሳኤ አውደ ዓመት ገበያ በባህር ዳር ከተማ በተለመደው መልኩ በሞቀ ሁኔታ እየተከናወነ ነው። በተዘዋወርንባቸው የሽንኩርት፣ የዶሮና የበግ ገበያ ስፍራዎች ሸማቾች በአቅርቦት ረገድ የተሻለ የበዓል ገበያ ስለመሆኑ ይገልጻሉ።
ከአርሶ አደሮች ነው የገዛሁትኝ እና ገበያው ተትረፍርፏል፣ ሞልቷል። እንደው የሚያልቅ አይመስለኝም በጉም ከብቱም እና ጥሩ ግዥ ነው ያገኘ ነው። ይኸው ሞልቷል። ይኸው እና ሰውም ደህና ተደስቶ እየገዛ እየሄደ በግም ተወዷል ምናምን ተብሎ ነበር። ርካሽ ነው፣ እንደኔ ርካሽ ነው። በ4100 ብር ነው የገዛሁትኝ እና አሪፍ ነው።
የአውደ ዓመት ገበያው ከአምናው አንጻር የዋጋ ጭማሪው ከፍተኛ የሚባል ነው የሚሉት ሸማቾቹም የመግዛት አቅምንም የሚፈትን ነው ብለዋል።
የገዛሁት ዶሮ 5 ከ50 ነው እና ከባለፈው ዓመት በጣም ከባድ ነው።
አምራቾችና አርሶ አደሮች በበቂ ሁኔታ በገበያው አልተገኙም ያሉት ነዋሪዎቹም የሸማቾች ማህበራትን በማጠናከር የዋጋ ተደራዳሪነትን ለማሳደግ ሊሰራ ይገባል ብለዋል።
አብዛኛው ማለት ይቻላል ከ90% በላይ በግምት ማለት ነው በጎቹ የሚገኘው አሁን እዚህ ላይ እንደምታየው በነጋዴ እጅ ነው። ሁሉንም አብዛኛው አርሶ አደሮች እናውቃቸዋለን እና አብዛኛው በግ ከ10 በላይ በግ ካየሽ የነጋዴ ነው፣ ወይም ከ3 በላይ በግ ካየሽ በነጋዴ እጅ ነው ማለት ነው። ነጋዴው እንደፈለገው ዋጋውንም የሚተምነው ራሱ ነጋዴው ነው ማለት ነው። ዞሮ ዞሮ ነጋዴው ሙሉን በጎቹን ከያዘ ነጋዴው በሚያወጣው ዋጋ ነው የምንገዛ ማለት ነው። ግን ማስተካከል ይቻላል፣ ማስተካከል አለበት እንግዲህ መንግስትና ህዝቡ።
በአዲስ አበባ አቃቂ ቃሊቲ ክፍለ ከተማ የቁም እንስሳት ግብይት ማዕከል የትንሳኤ በዓል የገበያ ዋጋ ጭማሪ የታየበት መሆኑን ገበያተኞች ገልጸዋል። በዚህ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ሂሩት አልታሰብ በቀጥታ መስመራችን ላይ ነው የምትገኘው። ሂሩት እንደምን ዋልሽ? አንቺ ባለሽበት የአቃቂ ቃሊቲ ክፍለ ከተማ ያለውን የቁም እንስሳት ግብይትና የዋጋውን ሁኔታ አጠር አድርገሽ ብትገልጭልን።
አመሰግናለሁ ሁናቸው። ቀደም ብለህ እንደገለጽከው አሁን የምንገኘው በአቃቂ ቃሊቲ ክፍለ ከተማ በተለምዶ አቃቂ ድልድይ በሚባለው አካባቢ ላይ ባለ የቁም እንስሳት ገበያ ላይ ነው። እንግዲህ በገበያው ላይ ከፍተኛ የሆነ አቅርቦት እንዳለ መመልከት ችለናል። የዋጋው ግን ጭማሪ እንዳለበት ነው ከሸማቾችም አስተያየት መቀበል የቻልነው። በተለይም እንግዲህ የተለያዩ የደለቡ በሬዎች ከአዳማ፣ ከአርሲ እንዲሁም ከአጎራባች ከክፍለ ከተማውን ከሚያጎራብቱ አካባቢዎች ላይ እየመጡ በዚህ ገበያ ላይ ይሸጣሉ። አርሶ አደሩም ያደለበውን በሬዎች ይዞ ወደዚህ ገበያ እየመጣ ግብይት የሚያደርግ ነው የሚሆነው። ነገር ግን የዋጋ ጭማሪ ተስተውሏል። የዋጋ ጭማሪው በምን ምክንያት ነው ብለን ነጋዴዎችን ለመጠየቅ ሞክረናል። እንግዲህ ነጋዴዎቹ በሰጡን መረጃ ምክንያት መሰረት በማድረግ የመኖ ዋጋ ውድነት መኖሩንና እንዲሁም ደግሞ በአንዳንድ አካባቢዎች ላይ የተፈጠረው ድርቅ ለዚህ መንስኤ መሆኑን ነግረውናል። በአጠቃላይ እንግዲህ ዛሬ ለበዓሉ የሚደረገው የመጨረሻው የግብይት ቀን እንደመሆኑ መጠን ከፍተኛ የሆኑ ሸማቾች በዚህ አካባቢ ላይ ያሉ፣ ከፍተኛ የሆነም አቅርቦት ተመልክተናል። ተዘዋዙረን በገበያው ላይ እንግዲህ በጣም ከፍተኛ የሆነ የሰው ቁጥር ያለበት ከፍተኛ የሆነ ግብይት እየተከናወነበት ያለበት ሁኔታ ነው ያለው። እንግዲህ ሸማቾችም ደግሞ የዋጋ ጭማሪ መስተዋሉን ይህንንም ደግሞ ቁጥጥር ሊደረግበት እንደሚገባም አስተያየታቸውን ሰጥተውናል። የእነሱን አስተያየት እንከታተላለን። እኔ ግን ከወዲሁ እሰናበታለሁ። አመሰግናለሁ።
ነጋዴዎቹ የሚጠሩት ዋጋ ትንሽ ከበድ ያለ ዋጋ ነው ማለት ካለፈው አመት ባለ ጋር almost እጥፍ ሁላ ነው እየተጠራ ያለው። ስለዚህ even በዛ ሂሳብ ይዘን የመጣነውን ሂሳብ ትንሽ እንትን እንድንገዛ አድርጎናል፣ ትንሽ እቃ እንድንገዛ አድርጎናል ማለት ነው። እና ዋጋው በጣም ከሚባለው በላይ ከፍተኛ ነው። ነጋዴውም ህዝቡን መረዳት ያለበት ሰዓት ይመስለኛል።
የመንግስት ችግር ብቻ አይደለም፣ መተሳሰብ ዓለም አቀፋዊ ችግር አለ። አገራችን ላይ ያለው ችግር ይታወቃል። አገሪቱ ጠላት በዝቶባታል። በኢኮኖሚም፣ በፖለቲካ፣ በሁለገብ በማህበራዊ ሁኔታ ሀገራችንን እየተዋጉ እንዳለ ይታወቃል። በዚህን ሰዓት መተሳሰብ ይኖርብናል። ሻጩም አስቦ ለሀገሩ ወገኑን እንዳይጎዳ ማቅረብ አለበት። ገዢውም እንደዚሁ የተመጣጠነ መሆን አለበት። መንግስትም ይሄን መቆጣጠር አለበት፣ ማመዛዘን አለበት። ነጋዴ ገዢውና ሻጩን ራሱ ተገናኝቶ እንዲገዛ ማድረግ አለበት። መሀል ላይ ደላላ ከገባ ተጠቃሚው ደላላ ነው።
ለምሳሌ አሁን ትላንትና ከትላንት ወዲያ ስንሰማ ማለት ነው 60፣ 70፣ 80 ከዛም በላይ ማለት ነው። አሁን እሱ የቀረጸውን በሬ እንኳን ስናይ ማለት ነው ነጋዴው በ psychologically ማህበረሰቡ ላይ የሚያደርሰው ተጽዕኖ አለ። ቀድሞ ወደ ገበያ ሲመጣ አለ አይደለ 60፣ 70 ሺህ ብር ይለዋል። መንገድ ላይ ሲጠየቅ ምናምን ነገር መጥቶ እዚህ መወናበድ። እኛ አሁን ለምሳሌ ይሄን ከብት 30 ሺህ ብር ነው የገዛነው በሬ ማለት ነው። ስድስት ቦታ ነው የምናደርገው። 30 ሺህ ብር ትልቅ ከብት ነው። ግን ውጪ ላይ ባለው ሁኔታ ግን 30 ሺህ ብር ከብት የለም። ይሄ የመንግስትንም image የሚያጠፋ ማህበረሰቡ ባህልን እንዳያሳልፍ የሚያደርግ ሁኔታ የሚፈጠረው በነጋዴና በአንዳንድ ደላሎች ነው። ይሄንን መንግስት በሚችለው መንገድ በገበያ ውስጥ የሚገባበትን መንገድ ቢፈጥር የተሻለ ነው ብዬ አስባለሁ።
ጥሩ ጥሩ ከብቶች በገበያ ላይ ታያለሽ። ዋጋ ግን ብዙ ልዩነት አለው። ሁላችንም በየአቅማችን ነው ከብቶቹን እያየን ነው የምንጠይቀው። ዝም ብለን ትልቁን ከብት ሁሉ አንጠይቅም። እንደ አቅርቦት እንዳየነው በጣም ጥሩ አቅርቦት አለው። የአቅርቦት ችግር የለም። የዋጋ ችግር አለ።
በጋምቤላ ክልል ከትንሳኤ በዓል ጋር ተያይዞ በምግብ ነክ ፍጆታ ምርቶች ላይ ያልተገባ የዋጋ ጭማሪ እንዳይኖር ቁጥጥር እየተደረገ መሆኑን የክልሉ ንግድና ኢንዱስትሪ ቢሮ አስታውቋል። ከኑሮ ውድነት ጋር ተያይዞ በሕዝቡ የተነሱ ቅሬታዎችን ለመፍታት የ90 ቀናት እቅድ ተነድፎ በክልሉ ርዕሰ መስተዳድር የሚመራ ግብረ ኃይል ተቋቁሞም ወደ ስራ መግባቱን ቢሮ አስታውቋል። አሁን ላይ የምግብ ዘይትና ሌሎች ፍጆታ እቃዎች ዋጋ የተሻለ ቢሆንም በበግ፣ በፍየል፣ በቀንድ ከብትና በዶሮ ላይ ጭማሪ መታየቱን የጋምቤላ ክልል ንግድና ኢንዱስትሪ ቢሮ ኃላፊ ኦኬሎ ቦንግ ገልጸዋል። የእርድ ቁም እንስሳት ላይ የታየውን የዋጋ ጭማሪም ለማረጋጋት እየተሰራ መሆኑን ገልጸዋል። በጋምቤላ ከተማ የኢትዮጵያ ዜና አገልግሎት ያነጋገራቸው ሸማቾችና ነጋዴዎች አሁን ላይ ያለው የበሬ፣ በግና ፍየል ዋጋ በገና በዓል ላይ ከነበረው ከፍተኛ ጭማሪ ማሳየቱንም ገልጸዋል። ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሆናቸው ታየ ነበርኩ። መልካም በዓል ይሁንላችሁ።